እስከ መጨረሻው ድረስ እናንተን ተከታተሉ። ያዳ እንግዲህ ኢዛናን ይዞ እንግዲህ የታለ ናቴ፣ የናቴን ቤት አሳየን አሳየን ሲለው ኢዛናም እንግዲህ ናቴ እኔ ስልክ ስደውልለት ስልኩን አያነሳም፣ ስለዚህ ቤቱን ሄጄ ነበረ፣ ቤቱ እንደተቆለፈ ነው፣ እኔ አላቅም ቢለው እንግዲህ ያዳ ግን ኢዛናን ይደበድበዋል። ነገር ግን ዜማዬን እንግዲህ ያገቷት እንግዲህ እድልና ኢዛና ናቸው። እድልና ናዳ ናቸው እንግዲህ ዜማዬን ያገቷት። ነገር ግን ናታን እንግዲህ እነሱ ምክንያቱም ናታን ሁሉ ነገር ቀስ በቀስ ስለሚደርስባቸው እነሱ ግን ናታንን ገለውታል። አቤኔ ግን ይህ ነገር ሊገባው አልቻለም። አቤኔ እንግዲህ የሚጠራጠረው ናታን ነው፣ ከሱ ውጭ የሚያግታት የለም ነው የሚለው። ነገር ግን ናቴ ሳይሆን ያገታቱ እንግዲህ ካበጣገቦቹ ያሉት እንግዲህ እድልና ያዳን ናቸው። ያው ባላጋራ እርቆ አይመጣም አይደለም የሚባለው። እነሱ ግን እንግዲህ ማስመሰልን ተያይዞታል። አሁን እንግዲህ ዜማዬን አሁን አይገሏትም፣ ምክንያቱም እሷ አሁን ታስፈልገናለች ነው የሚሉት። ነገር ግን እንግዲህ ያዳ አይ እሷ መወገድ አለባት ሲል እድል አይ አሁን ጥርጣሬያቸው እኛ ጋር ሳይሆን ከናታን ጋር ነው ያለው፣ አይናቸው ናታን ጋር ስለሆነ ከኛ ጋር የለም። አሁን ለጊዜው ግን እሷ ታስፈልገናለች፣ እሷን አንገላትም ነው የሚሉት። ኢዛናም እንግዲህ የምሬን ነው እኔ ነገር ግን እርግጠኛ አይደለሁም፣ ያለችበትን እማውቅ ይመስለኛል። ያዳም እንግዲህ በድንጋጤ ምናልባት እሱን የጠረጠረው መስሎት እንግዲህ ማለት ሲለው እኔ እንጃ ምናልባት እንግዲህ ናቲ ይሆናል እድል ማኖችን ዜማን ያገታት ይለዋል። አቤኔ በንዴት እኮ ድሮውን ከሱ ውጭ ማን ይሆናል? እኔም እኮ ነግሬያቸዋለሁ ዜማዬን ያገታት ናቲ ነው ብላችሁ እናንተ ግን እኔ ልታምኑኝ አልቻላችሁም። ያዳ እንግዲህ ኢዛናን እርግጠኛ ነህ ሲለው አይ እርግጠኛ እንኳን አይደለውም ግን እሱ ነው የሚመስለኝ ይላቸዋል። በዚህ ጊዜ እንግዲህ አቤኔ ይናደድና እየሮጠ ይሄዳል። ከዛ እንግዲህ ያዳም ምን እየሆንክ ነው? እስኪ ተረጋጋ እናገኛታለን ይለዋል። ያዳ እንግዲህ እሱ እንዲታወቅበት አይፈልግም። ምክንያቱም እንግዲህ አቤኔን ለማዘናጋት ስለፈለገ ነው። አይዞህ እናገኛታለን፣ ምንም አትሆን፣ ናቲ ነው አግቷት የሚሆነው ሌላ ሰውማ የሚያግታት የለም እያለ እንግዲህ አቤኔን እንግዲህ ያባብለዋል። ያዳም እንግዲህ አቤኔን ወደ ልትሄድ ነው ሲለው እንግዲህ ያ ውሻ ከእንግዲህ በኋላ እንዲጫወትብኝ አልፈልግም፣ ስለዚህ እሱ ካለበት ድረስ እሄዳለሁ ይለዋል። ስለዚህ ወይ እሱ ወይ እኔ በህይወት እንቆያለን ሲለው ያዳ እንግዲህ አቤኔ የት እንዳለ እንኳን እንዳለ እኮ አታውቅም፣ ስለዚህ እስኪ ዝም ብለህ ተረጋጋ እያለ እንግዲህ ያጭበረብረዋል። አቤኔም እንግዲህ በንዴት በቃ እኔ የትም ቢሆን አገኘዋለሁ ይላል። በነገራችን ላይ ይህ ድራማ ሆነ እንጂ ኢትዮጵያ ውስጥ ያለው እንግዲህ አገራችን ላይ አሁን በድራማ መልክ የሚቀርበው እውነተኛ ታሪክ ነው። ምክንያቱም ሀገራችን ውስጥ ያለው እንግዲህ አንድ ሰው ሲታገት ወይም ሲጠፋ በገዛ በሚያውቀው በሚወዳቸው በጓደኞቹ ወይም በጓደኛዋ ስለሆነ የሚታገተው እንግዲህ አውቀው ግን ያኔ ማስመሰል ይችሉበታል። ምክንያቱም አይ ከእንዳለ ቦታ ይገኛል ወይም ደግሞ ያን ሰው ወይም ያችን ያግቱና ይሄን ያህል ገንዘብ አንጡ ይላሉ። አሁንም እንግዲህ ያዳ እንግዲህ ዜማዬን ያገታት እሱ ነው ከእድል ጋር ሆኖ፣ ነገር ግን አቤኔን እንዳይፈልጋት ዝም ብለህ ቁጭ በል ትገኛለች፣ የትም አትሄድም እያለ እንግዲህ እሱም አብሮ ማስመሰሉን እያስመሰለ እንግዲህ አብሮ ነው እንግዲህ ቁጭ ያለው። እሺ አቤኔ ተረጋጋና እናውራ ሲለው ያዳ ከእንግዲህ በኋላ ተረጋጋን ስትለኝ እንዳልሰማህ፣ ስለዚህ አንተ ነህ ተረጋጋ እያልከኝ ይኸው ዜማዬን ይዟት እኮ ነው የተሰወረው፣ እስኪገላት ድረስ ልጠብቆ እያለ እንግዲህ ያዳና እንግዲህ አቤኔ በሁለቱ እንግዲህ ይጣላሉ። እሺ ይህ ምን ልታረግ ነው? ሄደ ናቲ እኮ የት እንዳለ እኮ አናቀም። ስለዚህ አንተ ዝም ብለህ መረጋጋት አለብህ እያለ እንግዲህ አቤኔን ይነግረዋል። አቤኔም እንግዲህ በቃ ዜማዬን የትም ቦታ ሄጄ ቢሆን እኔ እጠብቀዋለሁ፣ ዜማዬ አንድ ነገር ከሆነች እኔ ራሱ በህይወት አልቆይም ብሎ እንግዲህ ያዳን ማስጠንቀቂያ ሰጥቶት ጥሎት ይሮጣል። ያዳ እንግዲህ እየሮጠ ይመጣና እድል ልጁ የት አለ ብሎ ይጠይቃታል። እድልም ትደናገጥና የምን ልጅ ስትለው ያዳም ከዚህ የነበረው ልጅ የት ሄደ ይላታል። እድልም እንዴ እሱ እኮ እናንተ እንደሄዳችሁ ነው ወዲያው እየሮጠ የሄደው። ያዳም እንግዲህ በንዴት ወይ እድል እንዴት ትለቂዋለች ሲላት፣ እና ታዲያ እኔ ምን ማድረግ አለብኝ? እናንተ ወዲያው እንደሄዳችሁ እኮ ነው እሱ የሄደው። ስለዚህ እኔ ምንም ማድረግ አልችልም ትላቸዋለች። ያዳም እንግዲህ እድልን ቢያንስ ለእኛ አትደውይልንም ነበር፣ ምን አይነቷ ደነዝ ነች ሲላት፣ እንግዲህ እድል ትናደድና እንግዲህ ያዳን ጥላው ትሄዳለች። ሁለቱም ሌቦች ስለሆኑ ለጊዜው ላሁኑ ለማስመሰል የተጣሉ ይምሰሉ እንጂ ነገር ግን ሁለቱም አንድ አይነት ስራ ስለሚሰሩ ሁለቱም ይገናኛሉ። ነገር ግን እሷ በዚህ ትናደድና ጥላው ትሄዳለች። ናቲን እኮ የምናገኝበት መንገድ እሱ ነበረ ይላታል። ከዛ ያዳ እንግዲህ የውሸቱን እንግዲህ እድል እድል ወዴት ነው የምትሄጂው ይላል። በዛ ላይ እንግዲህ አቢኒ በጣም ይናደድና በጣም ሀሳብ ውስጥ ይገባል። አቢኒም እንግዲህ ተስፋ መጨረሻ ላይ እንግዲህ ተስፋ ይቆርጥና በቃ አበቃ እድልን እንግዲህ ላገኛት አልችልም አላገኛትም እያለ እንግዲህ ያለቅሳል። ዜማዬን ተጫወተበት። በቃ እንግዲህ ይህ አውሬ ይላል። አውሬው እንግዲህ አብሮት ያለው ካበጣገቡ ያለ ነው። ነገር ግን ናታን እንግዲህ እድሉ ስለሆነ እንግዲህ ያው ወደ ናታን ላይ ነው እንግዲህ ሁሉ ነገር የተላከከው። ያዳም እንግዲህ የእናቱ ሆድ ቢገባ የትም አያመልጠኝም፣ ከገባበት ገብቼ እኔ አመጣዋለሁ እያለ እንግዲህ አቢኒም እንግዲህ ያጽናናዋል። ያዳ እንግዲህ ከዜማዬ ጋር አብሮ ቁጭ ብሎ እንግዲህ ለእድል ይደውልላትና ዛሬ እንዴት ነበር ብሎ ይጠይቃታል። እድልም እንግዲህ ሁሉም ነገር ወደ አሰብነው መንገድ እየሄደልን ነው ትለዋለች። ያዳም እንግዲህ በጣም ጥሩ እና ታዲያ አሁን ዜማ አታስፈልገንም ብሎ ይጠይቃታል። እድልም አይ እሷማ የአደጋ ጊዜ መውጫችንን ስለዚህ ታስፈልገናለች ትለዋለች። እሺ እስከ መቼ ነው የምናቆያት ብሎ ይጠይቃታል። አሁን እኛ እሷን ማስወገድ አንችልም። ስለዚህ አስፈላጊነቷ ሲያበቃ እናስወግዳታለን፣ አታስብ ትለዋለች። እኔ ግን ብናስፈልጋት ይሻላል ብዬ አስባለሁ። ምክንያቱም ይችል ኋላ ችግር ውስጥ ነው የምታስገባን ነው ይላታል። እድልም እንግዲህ አታስብ፣ እኛን ማንም ሊጠረጥረን አይችልም። ምንም ቢሆን እርዚቁን መውሰድ መተው የለብንም ሲላት፣ እድልም ችግር የለውም ትንሽ ብቻ እንታገስ፣ ስለዚህ መወገዱ አይቀርም ስትለው እንግዲህ ያዳም እሺ በቃ ይላታል። እሺ ነገሮችን በቻልሽው መጠን ቶሎ ብለሽ አፈጣጠኝው ይላታል። ዜማ እንግዲህ ከታገተችበት ብቻ አስረዋ ስለነበር ብቻዋን ታለቅሳለች። ያዳም እንግዲህ አንገቷን ይዛትና አንቺ ቆንጅዬ ልጅ እድሜሽ በጣም ረጅም ነው ይላታል። እንደዚህ በቀላሉ እኮ የምትሞች ልጅ አይደለሽም፣ ግን ደግሞ ምን በተለየ ነገር ምን ቢያዩብሽ ነው እነዚህ ወንዶቹ የሚጋደሉብሽ ይላታል። እንግዲህ ዜማዬ እንግዲህ የሚያፈቅራት ወይም ደግሞ የምትወደው አቢኔን ነው። ናታን አትወዱም። ናታን እንግዲህ በስተመጨረሻ ድረስ እንግዲህ የእሱ እንደማትሆን ስላወቀ ተጸጽቶ እንግዲህ አቢኔንና ዜማዬን ይቅርታ ብሎ ሁለቱም በአንድ ላይ ሊያደርጋቸው ነበረ። ነገር ግን እንግዲህ እድልና ያዳ እንግዲህ ከሱ በፊት ቀድመው እንግዲህ እሷንም አገቷት፣ እሱንም ደግሞ ገደሉት። ያቺ ተንከሲስ ባትኖር ኖሮ እስከ ዛሬ እኔ አስወግድሽ ነበር እያለ እንግዲህ ዜማዬን እንግዲህ ያዳ እንግዲህ ያስፈራራታል። ያዳ እንግዲህ አቢኔን እንግዲህ በቃ ዛሬ በዚህ እንኳ የሚመጣም አይመስለኝም፣ ናታን አይመጣም ዛሬ ይለዋል። አቢኔም እያለቀሰ ያን ሸይጣን የምናገኝበት እንኳን አንድ እድል እኮ አጣን ይላል። ያዳም እስኪ በቃ ዝም በል፣ እስከ መቼ ድረስ ከኛ እንደሚያመልጥ እናያለን። ያዳ ምን ነክቶ ነው? ዜማዬ እኮ እሱ ጋ ነው ያለችው።
ምንም ነገር ሳላደርግላት ዜማዬን እንዳጣት እኔ አልፈልግም ይለዋል። ያዳ እንግዲህ አቤኔን ያጽናናዋን። አይ አታጣትም አቤኔ አታስብ፣ ዜማዬ ምንም አትሆን አታጣትም ይለዋል። እንግዲህ ያዳ ዜማዬን እንዳይተዋት ምክንያቱም ስላየቻቸው ምናልባት ለአቤኔ ስነግርብናለይ ብለው ፈርተዋል። ያላቸው አማራጭ እንግዲህ አንድና አንድ እሷን ማስወገድ ነው፣ ወይ ደግሞ እንግዲህ ካላመለጠች በስተቀር በቃ ያዳ በእናትህ ብቻዬን ተወኝ እንዳትከተለኝ ይለዋል። አቤኔ እንደዚህ እስኪ አትሁን። የዜማዬ እህት ትመጣና እንግዲህ አቤኔ ትለዋለች። ወይዬ ብሌን ይላታል። ያዳም እንግዲህ ብሌን አንቺ ደግሞ ማነሽ ይላታል። አቤኔም የዜማዬ እኮ እህት ናት ብሎ ይነግረዋል። ብሌንም እሺ ምን አዲስ ነገር አለ አቤኔ ስትለው፣ አቤኔ ምንም አዲስ ነገር የለም፣ እስከ ዛሬ ድረስ እንግዲህ እየፈለግናት ነው፣ ዜማዬን ልናገኛት አንችልም ትለዋለች። እንግዲህ ብሌንም ነገርኩ እንግዲህ እኔ አንድ ቀን እሰጥሃለሁ፣ አለበለዚያ እኔ ሁሉንም ነገር ወደ ፖሊስ አመለክታለሁ ስትለው፣ ያዳም አንቺ ደግሞ ማነሽ? ምን አገባሽ? እኛ እኮ የቻልነውን ያህል እየፈለግን ነው ይላታል። ይኸውልህ አቤኔ እህቴ አንድ ነገር ከሆነሽ ግን አንላቀቅም ስትለው እንግዲህ ያዳም ይኸውልሽ እህቴ እኛም እኮ ተጨናንቀናን እየፈለግናን ነው፣ ስለዚህ አንቺ ዝም በይ ይላታል። ብሌንም እንግዲህ ያዳን እንግዲህ አንተን ያወራህ የለም፣ ስለዚህ ዝም ብለህ ክብርህን ጠብቅ ትለዋለች። ይኸውልሽ ብሌን ማመልከት አለማመልከት ያንቺ ስራ ነው። እኔ ዜማዬ በህይወት ከሌለኝ እኔ ራሱ አንድ ቀን አላድርም ይላታል። ከዛ እንግዲህ የዜማ እህት እሺ የራሱ ጉዳይ ብለው ጥለው ትሄዳለች። አዳም አቤኔ ሲለው እንግዲህ አቤኔም ያዳ እባክህ ብቻዬን ተወኝ፣ እኔ ምንም እንዳትከተለኝ ምንም ነገር እንዳትለኝ ይለዋል። አዳም ግን እኮ ሲለው አቤኔም በቃ ተወኝ፣ ምንም ነገር እንዳትናገረኝ ይለዋል። አቤኔ እንግዲህ ያዳን ጥሎት ይሄዳል። ምክንያቱም ያዳ ምንም ነገር እያደረገ አይደለም። አቤኔ እንዳይፈልጋት አይ ትመጣለች እያለ እያሳነፈው ስለሆነ ስለዚህ ያገታትም እራሱ ስለሆነ አሁን አቤኔ እንግዲህ ናቲ ነው ያገታት እያለ ነው እንግዲህ እሱ የሚጠረጥረው። ነገር ግን አቤኔ የተሳሳተው መንገድ ምንድን ነው? ያዳንና እንግዲህ ይችን እድልን አለመጠርጠሩ ነው። ስለነበረን ቆይታ በጣም አመሰግናለሁ። አገራችንን ኢትዮጵያ ሰላም ያደርግልን። Bye bye። ቸርን።